ዋጋ ቀነሰ ወይ ተወደደ ወይ ላላችሁኝ የጅምሰም ዋጋ እየወጣ እንጂ እየወረደ ነገር የለም። ሲሚንቶ 1100 ነበር እኔ ለዛኛው ቤቴ ቆርቆሮ ለጠይቃችሁኝ በአሁኑ ሽያጭ ቆርቆሮ የፕላስቲክ ዋጋ ደግሞ ላላችሁኝ አንዲቱ ይቺ አንድ ማለት ነው በአሁኑ አንዲቱ 400። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ ውዶችዬ። ከአሁን ቀደም ብዙ ጊዜ ደጋግሜ ተናግሬ ነበረ ማለት ነው። ግን አሁንም እያመናችሁኝ አይደለም። ብዙ ልጆች በኢሞ እባክሽን አናግሪን ምናምን የምትሉ ልጆች አላችሁ ማለት ነው። ወላሂ ለአዚምን ለሁላችሁም ነበር የነገርኩት፣ ያው ቪዲዮ አለማዳመጥ ነው እንጂ ማለት ነው። እና ጓደኞች ምን እንደማለት ነው፣ ይሄንን ጅምሰም ነው የምላችሁ ማለት ነው። ይሄ ጅምሰም እናንተ የምታስቡት ይሄ ቡለኬት ነው ብላችሁ ነው የምታስቡት። ይሄ ቡለኬት አይደለም ቤቱ ማለት ነው። እኔ ብዙ ጊዜ ቡለኬት ሆኖ ነው ቤትሽ ይሄንን የቻለው ምናምን ብላችሁኛም ማለት ነው። ብዙ ልጆች በኢሞ ወደ ስንት ልጆች ጽፋችሁልኛል። የጅምሰም ዋጋ ስንት ነው? ግን የጅምሰም ዋጋ ይሄን ያክል ነው ብዬ እንዳልናገር ገበያ እብድ ነው። ዛሬ እንደዚህ በቅናሽ ተሽጦ ነገ ደግሞ በውድ ይሸጣል። ስለዚህ ይሄ እንደዚህ ነው ብሎ መናገር አይቻልም። እኔ አሁን ለምሳሌ 74,000 ብር ነው ሁሉንም ይሄ ባጡ 74,000 ብር ነው ሁሉም ቤት ስለሆነ ማለት ነው። አሁን ደግሞ ጓደኛዬ ደግሞ አሁን ያሰራቸው አለ አሁን በቅርብ ማለት ነው። ግድግዳውን ብቻ ወደ 70 ሺህ ብር ነው 70 ምናምን ሺህ ብር ነው የወሰደባት ግድግዳውን ብቻ ለማድረግ ማለት ነው። እንደዚህ ማለት ነው። እንደዚህ ግድግዳውን ለማድረግ 70 ምናምን ሺህ ብር ነው የወሰደባት። ያንን ላይኛውን አላረገችም። እና እስተ ሁላ ሁሉም እንግዲህ እኔ አላቅም ብቻ አላሁ ለዓለም እንግዲህ አሁን ያሰሩ ከነባጡ ከነ ሁሉ ወደ 150 ሺህ ብር ወደ 160 ሺህ ብር እንደው እስተ ሁላ ሁሉም እስተ ውጭ እስተ ሁሉ 170 ሺህ ብር ይጨርሰዋል ነው የሚሉት ማለት ነው። እና ይሄንን የኔ እንትን አይደለም ሲሚንቶ አይደለም፣ ግን አልሐምዱሊላህ አልነቃም። ያው አልነቃም፣ አገጋገሩ ምርጥ ስለሆነ አልነቃም እስካሁን ማለት ነው። እና እንደምታዩት ነው የኔ ጅምሰሙ ይኸው እንደምታዩት ነው የኔ ማለት ነው። እስካሁን ድረስ አልነቃም። በጣም አሪፍ ነው። ምንም አልሆነም። እንግዲህ 3 አመቱ ነው ይሄ ጅምሰም ከተደረገ። እኔ እንኳ ከመጣሁ አመቴ ነው፣ 2 አመት ነው እንትን ያለው። ይሄው አመቱ ማነው 3 አመቱ ነው። ይሄው normal ነው፣ ደህና ነው ማለት ነው። ትንሽ ግድግዳው እዛ ላይ ነቅቶብኛል። እሱን ደግሞ አስተኩሰዋለሁኝ። ያው ምንም ማለት አይደለም። ይሄ ነቃ ለክፉ የሚሰጠው አይደለም ማለት ነው። እና ይሄን ይመስላል ጓደኞቼ። ብዙ ጊዜ ያንቺ ቤት ቡለኬት ሆኖ ነው ትሉኛላችሁ። ቡለኬት አይደለም የኔ ቤት። ቤቱ ሲጀመር ጭቃ ነው፣ ግን ያው አስገርፌው ምን ብዬው ነው እንጂ ጭቃ ነው። ለምን ብዬ ዋሻችኋለሁ ማለት ነው። እና እየዋሸኋችሁ አይደለም ጓደኞቼ። ለምን ብዬ ዋሻችኋለሁ? እናንተ ኪሳራ ላይ እንድትወርቁ ለምን? ይሄ ነገር ቀልድ አይደለም። ገንዘብ የሚገኘው ስንት ሆነን ነው ገንዘብ የሚገኘው። እና በዚህ ነገር ደግሞ ልቀልድ አልችልም። ይሄ ቡለኬት አይደለም። ቡለኬት ቢሆን ይመረጣል። ቡለኬት ቤት ያላችሁ ቡለኬት ቤት ይመረጣል ለጅምሰሙ ማለት ነው። ግን ይሄ ጭቃ ቤት ላይ ይወርቃል ለምትሉ ሰዎች ይሄ 3 አመቱ ነው። ከ3 አመትም በላይ እየተጠቀሙ አሉ። ቢያንስ እንግዲህ 6 አመት 7 አመት የተጠቀሙ ሰዎች አሉ። እንደዚህ ማለት ነው። የዚህ አይነት ዲዛይን ሳይሆን የሌላ አይነት ዲዛይን ማለት ነው። ግን ፕላስቲክ እናደርጋለን ብትሉ በጣም ይቅርታ፣ ፕላስቲክ እናደርጋለን ብትሉ አሁን ፕላስቲክ ከዚህ ዋጋ ፕላስቲክ ተወዷል የሚባል ወሬ ሰምቻለሁኝ። አላሁ ለዓለም እና ይሄን ይመስላል ማለት ነው። የኔ ቤት እንግዲህ ግን ቤቱ ብሎኬት ሆኖ አይደለም። ካሁን ቀደም አይታችሁታን። ያው ቤቱን ላሳያችሁ ሳይሆን ካሁን ቀደም አይታችሁታን ቤቱን ማለት ነው። እና ብሎኬት ነው። ብሎኬት ለምን ኪሳራ ላይ ትጤናለች ላላችሁኝ፣ ወላሂ ኪሳራ ላይ እየጣልኳችሁ አይደለም። የኔ ቤት ሲጀመር ብሎኬት አይደለም እላችኋለሁ። እንዴት ብዬ ላሳያችሁ? በውጭም ሊሾ ስለተሰራ እንዴት ብዬ ላሳያችሁ? ማሳየት አልችልም። ብችል ደስ ይለኛል። እና ይሄን ይመስላል ማለት ነው ጓደኞቼ። የማይጠቅም ነገር እንደዚህ ደግሞ በተለይ በቤት ጉዳይ በእንደዚህ አይነት ጉዳይ ቀልድ አይቻልም። ለምን ኪሳራ ላይ ነው የምትወርቁት። ስንት ለፍታችሁ ነው የምታገኙት ገንዘቡን እንጂ ቁጭ ብላችሁ አይደለም ይሄን ገንዘብ የምታገኙት። ስለዚህ ለምን ብዬ እዋሻለሁኝ? እውነቱን ያው የኔ ቤት ጭቃ ነው። ያው ሊሾ ስለተደረገ ምንድን ነው ስሙ ስለተገረፈ ምናምን ነው እንጂ እንትን ነው ማለት ነው፣ ጭቃ ነው። እና ይሄን ይመስላል ጓደኞቼ። ለማንኛውም ይሄን ስላላችሁኝ ነው ልነግራችሁ የፈለግኩት እና ይሄን ይመስላል። ቡሎኬት አይደለም ለማለት ያክል ነው። እንደምታዩት ነው እንግዲህ እኔ ጅምሰሙ እንደምታዩት ነው። ምንም እንኳን አልነቃም እስካሁን ድረስ አልሐምዱሊላህ ደህና ጅምሰም ነው ብዬ ነው የማስበው። እንግዲህ አገጋገሩ ምርጥ ሆኖለት ይሁን ብቻ የጅምሰሙ አይነት አላቅም እንዴት እንደሆነ ማለት ነው። የሆነች ጓደኛ ደግሞ ምንድን ነው ያለችው? በኢሞ ደውለሽልኝ የኔ ነቅቷል ምናምን ላልሽኝ ምናልባት አይነቱ ሊለያይ ይችላል እንደ ባለሙያው ማለት ነው። እኔ ግን እስካሁን ድረስ ይኸው ቤቴ አልነቃም፣ ደህና ነው ማለት ነው። ትንሽ ዝች መጋረጃይቱ ዘንድ ያዛች ላይ ትንሽ ነቃ ብላብኛል፣ ማስተኮስ ይችላለሁኝ። አንቺ ግን ያልሽው ግድግዳውን የነቃብኝ ነው ያልሽው። ምናልባት ሰጋቱራ ነው ምንድን ነው የሚባል አለ መሰለኝ፣ ብቻ ለግድግዳ ይሁን ለባጡ እሱ ነገር ክርት ሲሆን ነው አሉ ሀሪፉ፣ ድቅቅ ያለው ጥሩ አይደለም ይባላል። ብቻ አላቅም እና ባለሙያ ስላልሆንኩ እኔ ማለት ነው። እና ይሄን ይመስላል ማለት ነው። የኔ ቤት ይሄው እንደምታዩት ነው። እንኳን ሊወርቅ አልነቃም፣ እንኳን ሊወርቅ አልነቃም። ቡለኬት ቤት አይደለም። ያው ተገረፈ ምናምን አለ እንጂ በነገራችን ላይ እኮ ማለት ነው ይሄ ዝም ብሎ አይደለም፣ ዝም ብሎ የሚለጠፍ አይደለም። ከላይ በጣም ብዙ በማይገርማችሁ ማለት ነው ከላይ ማለት ነው ቤት በቃ የፎቅ ቤት የለም ልክ እንደዛ ነው ታስሮ እንትኑ ላይ ማለት ነው። እዚህ ምንድን ነው የሚባለው እንጨቱ ላይ የለም ቆርቆሮ ቤት ሲሰራ አውራጅ ምናምን አለ አይደለ? ልክ እዛ ላይ ማለት ነው ተተብትቦ ታስሯል። ስለዚህ ዝም ብሎ የሚወርቅ አይደለም። በጣም ብዙ ገመድ ያለ ላይ የሚታሰር ማለት ነው። እና እንደዚህ እንደ ቀልድ ዝም ብሎ ቁጭ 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 የሚደረግ አይደለም። ከላይ በጣም ነው የሚገርመው በነገራችን ላይ ማለት ነው። ውስብስብስብ ያለ ገመድ ነው። በጣም ባለሙያ ለራሳቸው እንዲወርቅ አያደርጉም በነገራችን ላይ። እና ይህን ይመስላል ጓደኞች። እንዲህ እንደ ቀልድ የሚሰራም አይደለም፣ እንዲህ እንደ ቀልድ ደግሞ የሚወርቅም አይደለም ማለት ነው። እኔ እዚህ ቤት እንደዚህ ተሰርቶ እንቅልፍ አይዘኝም ያለች ልጅ ያለች ማለት ነው። አይደለም ይሄ ዝም ብሎ ከላይ ቁጭ ቁጭ አለ አይደለም፣ የታሰረ ነው። ጅምሰማ ሰርታችሁ የምታውቁ ታውቁታላችሁ ማለት ነው። እና ቤትሽ ብሎኬት ስለሆነ ነው አትዋሽ ይላላችሁኝ። ወላሂ ለአዚም ብሎኬት አይደለም ቤቴ፣ ላኪን ግን ይሄው እንደዚህ ነው ማለት ነው። ይሄው 3 አመት እንግዲህ 3 አመቱ ማለት ነው። 3 አመቱ እየጨረሰ ነው። እንዲያውም አራተኛ አመቱ ሊገባ ነው እንግዲህ አሁን ጥቅምት ላይ ቢደርስ አራተኛ አመቱን ሊይዝ ነው ማለት ነው። አይ 4 አመት ሙሉ እንደዚህ ሆኖ ከተቀመጠ ከዚህ በላይ ደግሞ አልነቃም፣ ምንም አላለም። ስለዚህ ይሄን ይመስላል ማለት ነው ጓደኞቼ። እኔ ላሰራ ነበር ግን ፈራሁ ይወርቃን ብዬ ላላችሁት፣ ግማሾቻችሁ ደግሞ ላሰራ ነበረ ግን ደግሞ ቤትሽ ጭቃ ነው አይሆንም አሉኝ ላልሽው ማለት ነው። አይሆንም፣ እንዴት አይሆንም? ይሄው ጭቃ ነው። በአብዛኛው የኔ ጓደኞች እንደዚህ ጅምሰም ነው ቤታቸው፣ ግን እስካሁን ድረስ ምንም አልሆነባቸው ማለት ነው። ከኔም በፊት የሰሩ አሉ። የኔ እንኳ 3 አመት ነው። ከኔ በፊት ደግሞ ቀድመው የሰሩ አሉ ማለት ነው። ስለዚህ ምንም አልሆነባቸው። አላህ ገንዘቡን ይስጣችሁና ለማሰራት ያብቃችሁ፣ ቤታችሁን አሰማምራችሁ ለሀገራችሁ ያብቃችሁ እንጂ ምንም አይወርቅም። ግን የሚነቃው ግን ከማቴሪያሉ የተነሳ ይመስለኛል የሚወርቀው። አንደኛና ሁለተኛ አለው መሰለኝ ጅምሰሙና እንዲሁም ደግሞ ከአገጋገሩ ይመስለኛል እንጂ ሌላ ችግር ይኖረዋል ብዬ አላስብም። ብቻ ይኸው እኔም ከገባሁበት እንግዲህ ብዙ ጊዜ ይኸው እንግዲህ አመት ሆነኝ። አሁን መስከረም ነው እንጂ ጥቅምት አመቴ ነው። ስለዚህ ያው ደህና ነው ማለት ነው ጓደኞቼ። ለማንኛውም ይሄን ይመስላል። የጅምሰም ዋጋ ቀነሰ ወይ ተወደደ ወይ ላላችሁኝ የጅምሰም ዋጋ እየወጣ እንጂ እየወረደ ነገር የለም። ሲሚንቶ 1100 ነበር። እኔ ለዛኛው ቤቴ በቀደም እዛ ላይ ቤት ያሳየኋችሁ 1100 ነበረ ሲሚንቶ። የሲሚንቶ ዋጋ ንገሪን ላላችሁ ደግሞ በፊት እኔ ያንን ቤት በማሰማምር ሰዓት 1100 ነበር የከረመው። አሁን ግን 1600 ብር ሆኗል ማለት ነው። ትናንትናም ያስወረደ ሰው አለ። 1600 ብር ሆኗል ኩንታል ማለት ነው። ስለዚህ እየጨመረ እንጂ እየቀነሰ የሚሄድ ነገር የለም። ቆርቆሮ ለጠየቃችሁ ደግሞ እንግዲህ ያው አለፍ አለፍ እያልኩ ልንገራችሁ፣ ሲሚንቶ 1600 ኩንታል ብያችኋለሁኝ። ቆርቆሮ ለጠየቃችሁኝ ባሁኑ ሽያጭ ቆርቆሮ 630 ሆኗል ማለት ነው። አንዲቱ ቆርቆሮ 630 ሆናለች፣ ተመልከቱ። እና ስለዚህ ያው 630 ብር ነው ማለት ነው በአሁን ሽያጭ ነው። እንግዲህ በኋላ ይቀንስ ይጨምር አላሁ ለዓለም። ግን ትናንትና ላጥር የገዛ ሰው ስላለ 630 ብር ነው የተሸጠው ማለት ነው። የፕላስቲክ ዋጋ ደግሞ ላላችሁኝ አንዲቱ ይቺ አንድኛይቱ ማለት ነው አንድ የምትቆረጣለች እሷ 400 ብር ናት፣ የፕላስቲክ ዋጋ ማለት ነው። በአሁኑ አንዲቱ 400 ብር ናት ፕላስቲክ ማለት ነው። ስለዚህ ይሄን ይመስላል አጠር ባለ ስነግራችሁ። ይሄ ምሽም ተጋግሮ ምን ብሎ ነው የዚህን ዋጋ ያው በጅምላ እንጂ እንደዚህ ነው ብዬ መናገር አልችልም። ግን ፕላስቲክ አንዲቱ ይቻ አንድኛይቱ እንትኒቱ የለችው እሷ 400 ብር ናት ማለት ነው ፕላስቲኪቱ።
ስለዚህ ይሄን ይመስላል ማለት ነው ጓደኞቼ። እንግዲህ ያለኝ መረጃ ይሄን ይመስላል። ቀጣይ እንግዲህ የምትጠይቁኝ ካላችሁ ኢንሻአላህ ቢኢዝኒላህ የማውቀውን ነገር እኔ ባልወጣም ያው ባልተቤቴ እየጠየቀ ይነግረኛል ማለት ነው። እኔ ደግሞ ወደ እናንተ ማደርስ ይሆናል። ባልተቤቴ አይናፋር ስለሆነ እንደዚህ ዩቱብ ላይ እንደዚህ ቀጥ ብሎ እንደዚህ መናገር አይችልም። ስለዚህ እኔ ያለውን ነገር እነግራችኋለሁ ጓደኞቼ። ለማንኛውም በያላችሁበት መልካም ጊዜ ይሁንላችሁ። አላህ ይጠብቃችሁ ጓደኞቼ። መልካም ጊዜ። የምትጠይቁኝ ነገር ካላችሁ መጠየቅ ትችላላችሁ። ኢንሻአላህ ለመመለስ እንግዲህ ዝግጁ ነኝ ማለት ነው። እንግዲህ እየተነሳሳሁኝም ነው አልሐምዱሊላህ። እና ይሄን ይመስላላችኋለሁኝ። አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።